ኃጢአተኛዋን ማረኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማዕዚ ቻናል ተከታታዮች በያላችሁበት ሰላም ፍቅር ሁሉ ይብዛላችሁ። ፈጣሪ ለአምላካችን እግዚአብሔር ለሀገራችን ኢትዮጵያ ሰላም፣ ለሕዝባችን ፍቅርን አንድነትን ያድልልን። አሜን። ውድ ቻናል ቤተሰቦች እነሆ ካነበብኩ ዛሬ ያስተምራል ብዬ ካልኩት ወደ እናንተ ላካፍላችሁ ወደድኩ። እናንተም በ comment ላይ ሀሳብ አስተያየታችሁን አስቀምጡ። ኃጢአተኛዋን ማረኝ። በድሮ ዘመን ወንጀል የሚሰሩ አመፀኞች ተይዘው ሲታሰሩ በግራና ቀኝ እጃቸው መቀዘፊያ ይዘው በጉልበታቸው ኃይል እየቀዘፉ የመንግስትን መርከቦች በባህር ላይ እንዲነዱ ይደረጉ ነበር፣ ይገደዱ ነበር። አንድ ቀን አንድ ንጉስ ክፉ ስራ የሰሩ ወንጀለኞችን ታስረው ወደሚገኙበት መርከብ ገባ። እስረኞቹም የታሰሩበትን ከባድ ሰንሰለት ሲመለከት እጅግ አዘነላቸው። በልቡም ከእነዚህ አንዱ ልፍታ ሲል አሰበ። መፈታት የሚገባውንም ለማግኘት አንተ ወደዚህ የመጣህበት ምክንያት ምንድን ነው? እያለ እያንዳንዱን ሲጠይቅና ሲመረምር እያንዳንዳቸው እያዘኑ ምንም ሳናጠፋና ሳንበድል ክፉ ሰዎች ነገር ሰርተው ወደ ሹማሹምት አድርሱኝ እንጂ ከተባሉብኝ ነገር ንጹሕ ነኝ። ጌታዬ ሆይ ምሕረት አድርግልኝ፣ ከዚህም ስፍራ ያወጡኝ እያሉ አጠንክረው ለመኑ። ንጉሱም እያለፈ ሲመረምር ወደ አንድ ወጣት ደረሰና አንተ ምን አድርገህ ነው ቢለው፣ ወጣቱ መልሶ ምሕረተኛ ጌታዬ ሆይ እኔ እጅግ ክፉ አሽከር ነኝ፣ ለአባቴና ለእናቴ አልታዘዝም በማለት ብዙ ጊዜ ኮበለልኩባቸው፣ እጅግ ክፉ ስራም ሰራው፣ ሰረቅሁ፣ አታለልሁም። ያደረግኩትን ክፋት ሁሉ ዘርዝሬ ለመተረክ እጅግ ብዙ ነው። የተገባኝን አግኝቻለሁ። ይህንን ቅጣት ደስ እያለኝ እሸከማለሁ። ከዚህ ሺህ ጊዜ የሚበልጥ እንደሚገባኝ ተረድቻለሁ ብሎ ኃጢአትነቱን ተናዘዘ። ንጉሱ ግን እያንዳንዱ እስረኛ ለጥፋቱ የተገባውን ቅጣት እንደተቀበለ አረጋግጦ በቀልድ ሲዘልፋቸው፣ እረ በእነዚህ ደጋግ ሰዎች መካከል ይህ ክፉ እንዴት ይገባል? እንዴት ይገባል? እነዚህ ደህና ሰዎች እንዳያበላሽ ቢወጣ ይሻላል በማለት በክፉ ስራው አፍሮ ለተናዘዘው ምሕረት አደረገለት። እርሱም ደስ ብሎት ሄደ። የሰራነውን ኃጢአት ለመደበቅ ራሳችንን ለማጽደቅ የምንወድ ሰዎች ዛሬም አለን። ልባችንን የሚያውቅ አምላካችን ግን በቃሉ ንስሐ እንድንገባ፣ ኃጢአታችንን እንድንናዘዝ፣ ክፉ ማድረግንም እንድንተውና መልካም ማድረግን እንድንማር አዝዞናል። ልንጸድቅ ብንወድድ ከልብ እኔን ኃጢአተኛውን ማረኝ ልንለው ይገባል። ኃጢአቱን የሚሰወር አይደለምም፣ የሚናዘዝባትንና የሚተዋትን ግን ምሕረት ያገኛል። መጽሐፈ ምሳሌ ምዕራፍ 28 ከቁጥር 13። ውድ የቻናሌ ተከታታዮች ከወደዳችሁት share፣ comment በማድረግ ቤተሰብ ይሁኑ። ላይ ቤተሰብ ያልናችሁ like በማድረግ ቤተሰብ ይሁኑ። አስተያየት ያላችሁ በ comment ላይ አስቀምጡ። በሌላ በአዲስ ቪዲዮ እስከምንገናኝ ፈጣሪ የአምላካችን ሀገራችን ኢትዮጵያ ሰላም፣ ለሕዝባችን ፍቅርን አንድነትን ያድልልን። አሜን። ቸር ቆዩን።